አባይ እንዲህ እንደ ቀላል አልተገኘም። አባይ ብዙ መስዋዕት አስከፍሏል። በእኛ እድሜ ደግሞ እዚህ ደረጃ ደርሶ ማየቱ በጣም ደስ ብሎኛል ማለት ነው። በፊት ላይ አንተ አባይ አንተ አባይ ሞልተህ የምትፈሰው አታሻግርም ወይ የናፈቀውን ሰው፣ እንኳን አንቺንና የናፈቅሽውን አሻግረዋለሁ መንገደኛውን ነበረ በፊት የሚባለው። አሁን ላይ ግን ያቀረና አባይም ተገደበ፣ ድልድይ ተሰራለት። በቃ ሀገር ከሀገር በአባይ ላይ መመላለስ ጀመረ። ደስ ይላል በጣም ማለት ነው። ብዙ ላይ አባይ ማደሪያ ቢስ ግንድ ይዞ ይዞራል። ብዙ ብዙ ግጥሞች ነበሩት በፊት ላይ እና አሁን ላይ ግን በዚህ ደረጃ በማለቁ እጅግ በጣም ደስ ብሎኛል። ልንኮራ ይገባል። በሰው ቤት ሰርተን አምስትም አስርም የለገስን፣ አባይም ሲነካብን ደግሞ አባይ የኛ ነው ብለን ድምፅ የሆን፣ የምሬን ነው የምላችሁ። ቁጥር ታንድ ይጀምራል። የምን ራስን ማሳነስ ነው? ግዴታ ከፍታ ማማ ላይ ስላለህ ብቻ አይደለም፣ ያ ሰው ብቻ አይደለም መነገስ ያለበት። እነዛ ሰዎች እኛም በስር ይዘው ነው ጉልበት ያገኙት፣ ብርታት ያገኙት ማለት ነው። ስለዚህ እኛም የአባይ አንዱ ቀኝ እጅ ነን ማለት ነው። ገብቷችኋል? ስለዚህ በጣም ነው ደስ ያለኝ፣ በጣም እጅግ በጣም። እና ከአሁን በኋላ በቃ አላህ ሀገራችንን ሰላም ካደረገልን እኛም በሀገራችን ገብተን ከሰራተኝነት ራሳችንን ችለን የምንኖርበትን ጊዜ አላህ ቅርብ ያድርግልን። የሀገራችንን ሰላም ይመልስልን። ሀገራችን ተፈጥሯ ድንቅ ነው። እዛ ሀገር ላይ አሸዋ ላይ ተዘርቶ ነው እንደ ረመጥ የሚያቃጥል እንትን ላይ ከዘርቶ ነው አትክልት ምናምን የሚበላው። እኛ ሀገር ግን ምድሩን ብትቆፍረው ውሃ ረግረግ ነው የሚወጣው። እና ይሄንን ጸጋ ሳናቅ በሰው ሀገር መተን እየተንከራተትን በቃ ብዙ ነገር ሆነናል ማለት ነው። እና ያ ነገር ቀርቶ አላህ በሰላም በሀገራችን እንዲያኖረን ምኞቴ ነው። ኢንሻአላህ ሁላችንም ሰላሙን ያብዛልን። ሰላም ሆኑልኝ በያላችሁበት በዓለም ዳርቻ ሁሉ ሁላችሁንም ሰላም እመኛለሁ። ለሀገራችን ሰላሙን ያምጣልን። ሲቀጥል ደግሞ እስኪ like እና subscribe share አድርጉ። ምን ችግር አለው? አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች በዓለም ዳርቻ ያላችሁ ሰላማችሁ ይብዛልኝ እያልኩኝ ዛሬ በድጋሚ መጥቻለሁ። እንዴት ውላችሁ? እንዴት አድራችኋል? እንዴት ሰንብታችኋል? ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። አልሐምዱሊላህ ረብል ዓለሚን። ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን እያልኩኝ ዛሬ በድጋሚ መጥቻለሁ ማለት ነው። ዛሬ እንግዲህ ስመጣ በቃ ደስ ብሎኛል። እሱ ምንድን ነው? አባያችን ሞላልን ማለት ነው። ድሮ ላይ ማለት ነው እኛ እያለን በእኛ ዘመን አባይ ሞላልሽ ሞላልሽ እኔ ምን ላርግሽ እየተባለ ይዘፈን ነበር ማለት ነው፣ እኛ ልጅ እያለን ማለት ነው። እና በእኛ እድሜ ደግሞ አሁን ላይ አባይ ሞልቶ በማየታችን በጣም እድሎች ነን በኛው ዘመን ማለት ነው። አባይ ለብዙ ዓመታት ሳናቀው፣ ለብዙ ዘመናት ነው እንጂ የሚባለው ብዙ ነገር አልፎናል። ግን አባይ ብዙ መስዋዕትነትን አስከፍሏል። በተለይ እኛ በስደት ያለን ሰዎችን፣ በሳውዲ አረቢያ ያሉትን እጅግ በጣም ብዙ መስዋዕት አስከፍሏል ማለት ነው። ሴት ልጅ የ9 ወር ነፍሰ ጡር ሆና እብላጥ ላይ ተኝታ ወልዳለች። ብዙ ነገር በኮሮና ዘመን ሰው ከሰው በማይደበላለቅበት ዘመን 400 500 ሰው አንድ ክፍል ተጨፍልቆ ታስሮበታል እና ብዙ ነገር ሀገራችን ከብዙ ነገር ከውጭም ከውስጥም ጦርነቱ ቡጥቡጡ ነበረ። በዚህ ሁኔታ እያለች ግን ለዚህ ደረጃ በመብቃታችን እጅግ በጣም ደስተኛ ነኝ። በጣም ነው ደስ ያለኝ። የምሬን ነው የምላቸው። ብዙ መስዋዕት ተከፍሎበታል። በእጅግ በጣም ብዙ የሚባል ማለት ነው። የሰው ነፍስ እስከ መሞት ድረስ ደርሷል። በእስር ቤት ብዙዎች ህይወታቸው አልፏል። በዚሁ የተነሳ ማለት ነው። እስር ቤት ገብተው ለሀገራቸው ያልበቁ ብዙ እህት ወንድሞቻችን አሉና ህፃናቶች ሳይቀሩ ነው እና ይሄንን ቅጣት እየተቀጡበት፣ አላህ እነሱንም የጀነት ይበልልን። ሀገራችንን ደግሞ ቀሪው አባይ ሞልቶ ሀገራችን ለምታ እኛም ከስደት በቃችሁ ብሎን ለሀገራችን በቅተን ያላገባው አግብቶ ያልወለደው ወልዶ ሰላማችን የሀገራችን አንድነት ተመልሶ አብረን የምንኖርበትን ጊዜና ዘመን ቅርብ ያድርግልን እያልኩኝ ደስታዬን እገልጽላችኋለሁኝ።
አንደኛ በዛው በሰዓቱ አልቀረጽኩም። ሁለተኛ አሁንም እዚኛ ጋር ዝናብ እየጣለ ነው። መቼ እንደምለቀው አላውቅም፣ ግን በቃ ያው ደስታዬ ግን አምቄ መቅረት የለብኝም። እስካሁን ድረስም አልወጣም። ደስ እንዳለኝ ነኝ ማለት ነው። እኔ አሁን ድረስ እንዴት መሰላችሁ ምን ይባላል በእኛ ጊዜ አሁን ላይ አባይ ሳይገደብ ቢቀር ተጀምሮ ቢቀር ኑሮ ትልቅ አሻራ ጥሎብን የሚያልፍ የዘመናችን ትልቁ ኪሳራ የምንለው እሱ ነበረ። ግን በእኛ ዘመን ተጠናቆ በማየታችን እጅግ በጣም ደስተኞች ልንሆን ይገባል፣ ልንኮራ ይገባል። ብዙ ውጣ ውረድ አሳልፈንበታል። የምር በገንዘብም በሉት በሁሉም በኢኮኖሚ በሉት በስነ ልቦና በሉት ብዙ ነገር ደርሶብናል። በስደት ያለ ነው። በሀገር ቤትም ቤተሰቦቻችንም ቢሆን ካላቸው ላይ ከመቀነታቸው እየፈቱ እየሰጡ ነው አባይ እየተገደበው እንጂ እንዲህ በዋዛ አይደለም። በውጭም ያለ ነው። ለዚህ ማን ብሎን ጀግኖች ነን። ለአባይ እኔ እንደው ሁለት ሶስት ጊዜ እያለገሰ ይኖራል ብዬ አላስብም ማለት ነው። እና ብዙ አጋጣሚ አንድ ነገር ልንገራችሁ። አሁን ላይ ማለት ነው በጦርነቱ የተነሳ በምኑ ያው መቼም ታውቁታላችሁ፣ አላህ ሰላሙን ያምጣልና የሰውዬ ጓደኛ ቤት አንድ አበሻ ትሰራለች እና ሁል ጊዜ ክላሷ ሲዘጋ የሆነ የሚጮህ ነገር አለ። ገባችሁ? ግን አልታወቀም። ያኔ ቀንጨብ ቀንጨብ አድርጌ ነው የምነግራችሁ እና ሁለዚህ ይሰማሉ። ከሰዓታት ካለፈ በኋላ ምንድን ይሄ ነገር እያሉ ሲገረሙ ሲገረሙ ያው የተያዘችበት ምክንያትም ለመግለጽ ረዥም ቢሆንም ተያዘች ማለት ነው። እሷ ሙዚቃ እየከፈተ እየጨፈረ በቲክቶክ እንደምትለቅ ሲታይ አንድ ጊዜ ቀን ያዟት። ሲይዟት እንዳለ ሻንጣዋ ሲከፈት ልብሷ ሙሉ የአማራ ተወላጅ አሳትማ ለብሳ አርጋ ፎቶ እሱ ብቻ ነውና አንደኛ ምክንያቱ ምንድን ነው ሲሏት፣ በቃ ማድረግ ስላለብኝ ሀገሬን እወዳለሁ ብሔሬን እወዳለሁ ትላቸዋለች ማለት ነው። እና ልብሱን እኛ ጋር መስራት ከፈለግሽ ሀራም ነው ልብስ ላይ ፎቶ መለጠፍ በነገራችን ላይ ነው። ይህንን ፎቶ አውጥተሽ ትጠያለሽ ስትባል አይ ከአማራነትማ እናንተ አትበልጡብኝም ስራው ይቀራል ብላ ወጥታ ሄዳለች ማለት ነው። እና ሰውዬን ምን ብለው ጥሩ ነው ያ ሰውዬ ማለት ነው። እኔ ሰራተኛ ፈልግልኝ ይለዋል። ምንድን ሰራተኛ ሀሳብ ብዙ መቆየት አይደል እንዴ ሲለው፣ እንዴ እሷ እኮ የአማራን ሕዝብ በሙሉ ልብሷ ላይ አሳትማ ጨርሳለች እና ቤታችን ውስጥ ሶላት መስገድ አንችልም፣ አይጁዝ አውጥተሽ ጣይ ብንላት እምቢ አለኝ። ከአማራነቴ እናንተ አትበልጡም ብላ ጥላን ሄደች። ያንተ ሰራተኛ ምንድናት ሲለው የኔም ያው አማራ ናት፣ ሁለት ጀዋል ላይ ምን ስታረግ እንደምትውል አላውቅም፣ አማራ አማራ ስትል ትውላለች ብሎታል። እና ብዙ አጋጣሚ በብሔርም በሉት በብሔር መከፋፈላችን ባንወደውም ሰው በማንነቱ ቢኮራ የተሰጠን ማንነት እንግዲህ እኛ ያመጣነው አይደለም እንዳለ ሆኖ መዋደዳችን፣ አንድነታችን፣ አብሮነታችን ኑሮ ግን እንዲህ አይነትም ነገር ሲመጣ ደግሞ ጎልቶ የማሳየቱ ውበትን አውጥቶ የማሳየቱ እሴቱ ላይ ይታያል ማለት ነው። በሀገር ወዳድነትም በሉት በምንም እንዴ ሴቱ በኢኮኖሚም በሉት እንዴ ሴቱ በጣም የሚያወጣ አጉልቶ የሚያሳይ ኢትዮጵያዊነታችንን በየሄድንበት የማንረሳ ከአለባበስ አንስቶ እስከ ምግብ ድረስ ኢትዮጵያዊነታችን የምናስተዋውቅበት ሰፊ አጀንዳ የምንከፍተው እኛ ሴቶች ነን ማለት ነው። እና ከዚህም ቀደም የሆነ ቪዲዮ ስሰራ ሴቶችዬ ብዬ እናንተ ሴቶች ምናምን ስል እንዴ ሴቶች ስታይ አታፍሪም እንዴ ብላችኋል። ይሄ የማፈር ሳይሆን እንደምታዩትም ነው። Social media ው በሴቱ ነው ሁሉ ነገር የሚጥለቀለቀው። በሀገር ደረጃም ብትሉት በሁሉ ነገሩ ከወንዱ ሴቱ 100% በሀገሩ አይደራደርም። ምናልባት የሌላ ዜጋ ማግብታ ይሁን ሌላ ውጭ ሀገርም ትሂድ ስትኖር የሀገሯን ባህል አትረሳም። ካለባበሷ አንስቶ እስከ ምግብ ድረስ ሳንረሳ እንኖራለን ማለት ነው። ያው ደግሞ ይህም የተሰጠን ተፈጥሮ ጸጋም ይሆናል እንግዲህ ውበትን ወደ ውጭ አጉልቶ የማሳየቱ ነገር እኛ ሴቶች በዚህ ታድለናል ማለት ነው። ይህን ስላችሁ ደግሞ ሌላ አድርጋችሁ ደግሞ ጨፍጨፉኛሉ መቼም እናንተ ጉድ ናችሁ ማለት ነው። እንደዛ ስላችሁ ሴቱ ደስ የሚል ነገር ነው። በምንም በሉት በምንም ለመረባረብ ለማድረግ በሀገር የማንደራደር ነንና በየቤቱ ብዙ ነገር ያላሳለፈ የለም ሰው ማለት ነው። ከሰራተኛ ከኛው ጀምሮ ማለት ነው። እኔ አሁን ለምሳሌ ሴት ቤት ትምህርት ቤት ውላ ትመጣና እዛ ያወሯትን እኔ ጋር ምንም አትልም፣ ግን አውርተዋት መጥተው እኔ ጋር ትነግራለች። በዛ ምክንያት እንጨቃጨቃለን ማለት ነው። እኔ ምልስ አላትም እሷም ለማሳመን ትሞክራለች። እና አባይ እንዲህ እንደ ቀላል አልተገኘም። አባይ ብዙ መስዋዕት አስከፍሏል።
በእኛ እድሜ ደግሞ እዚህ ደረጃ ደርሶ ማየቱ በጣም ደስ ብሎኛል ማለት ነው። በፊት ላይ አንተ አባይ አንተ አባይ ሞልተህ የምትፈሰው አታሻግርም ወይ የናፈቀውን ሰው፣ እንኳን አንቺንና የናፈቅሽውን አሻግረዋለሁ መንገደኛውን ነበረ በፊት የሚባለው። አሁን ላይ ግን ያቀረና አባይም ተገደበ፣ ድልድይ ተሰራለት። በቃ ሀገር ከሀገር በአባይ ላይ መመላለስ ጀመረ። ደስ ይላል በጣም ማለት ነው። ብዙ ላይ አባይ ማደሪያ ቢስ ግንድ ይዞ ይዞራል። ብዙ ብዙ ግጥሞች ነበሩት በፊት ላይ እና አሁን ላይ ግን በዚህ ደረጃ በማለቁ እጅግ በጣም ደስ ብሎኛል። ልንኮራ ይገባል። በሰው ቤት ሰርተን አምስትም አስርም የለገስን፣ አባይም ሲነካብን ደግሞ አባይ የኛ ነው ብለን ድምፅ የሆን፣ የምሬን ነው የምላችሁ። ቁጥር ታንድ ይጀምራል። የምን ራስን ማሳነስ ነው? ግዴታ ከፍታ ማማ ላይ ስላለህ ብቻ አይደለም፣ ያ ሰው ብቻ አይደለም መነገስ ያለበት። እነዛ ሰዎች እኛም በስር ይዘው ነው ጉልበት ያገኙት፣ ብርታት ያገኙት ማለት ነው። ስለዚህ እኛም የአባይ አንዱ ቀኝ እጅ ነን ማለት ነው። ገብቷችኋል? ስለዚህ በጣም ነው ደስ ያለኝ፣ በጣም እጅግ በጣም። እና ከአሁን በኋላ በቃ አላህ ሀገራችንን ሰላም ካደረገልን እኛም በሀገራችን ገብተን ከሰራተኝነት ራሳችንን ችለን የምንኖርበትን ጊዜ አላህ ቅርብ ያድርግልን። የሀገራችንን ሰላም ይመልስልን። ሀገራችን ተፈጥሯ ድንቅ ነው። እዛ ሀገር ላይ አሸዋ ላይ ተዘርቶ ነው እንደ ረመጥ የሚያቃጥል እንትን ላይ ከዘርቶ ነው አትክልት ምናምን የሚበላው። እኛ ሀገር ግን ምድሩን ብትቆፍረው ውሃ ረግረግ ነው የሚወጣውና ይሄንን ጸጋ ሳናቅ በሰው ሀገር መተን እየተንከራተትን በቃ ብዙ ነገር ሆነናል ማለት ነውና ያ ያ ነገር ቀርቶ አላህ በሰላም በሀገራችን እንዲያኖረን ምኞቴ ነው። ኢንሻአላህ ሁላችንም ሰላሙን ያብዛልን። ሰላም ሆኑልኝ በያላችሁበት በዓለም ዳርቻ ሁሉ ሁላችሁንም ሰላም እመኛለሁ። ለሀገራችን ሰላሙን ያምጣልን። ሲቀጥል ደግሞ እስኪ like እና subscribe share አድርጉ። ምን ችግር አለው? አይከፈልበትም። መንቆል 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 እያደረጋችሁ ሂዱ። ደግሞ አንድ ቪዲዮ 200 300 ሰው ያየውና ግን like 30 20፣ ቆይ ምን ችግር አለ አሁን እንዲህ መመንቆል? ኧረ ችግር የለውም። ታው ግን ምንቁል ምንቁል እያደረጋችሁ መሄድ ነው። ሌላ ችግር የለውም ማለት ነው። አበረታቱኝ። በተረፈ ለምታበረታቱኝ ከጎኔ ላላችሁ ክበሩልኝ፣ ወዳችኋለሁ እላችኋለሁኝ። መልካም ቀን ተመኘሁ። መልካም ዘመን ይሆንልን ለሁላችንም። አባይ በቃ ሁለ ነገራችን ነው ለእኛ ማለት ነው። ሁለ ነገራችን አባይ ማለት ነው። እናወዳችኋለሁ።